Divine Show ከሶፊ ጋር።
ሰላም ተመልካቾቼ፣ እንደምናላችሁ፣ እንደምንከረማችሁ፣ እንዴት ናችሁ? ይህ በ Divine Art Ministry የተዘጋጀ የሚቀርብላችሁ show ነው። እንግዲህ እንደተለመደው የተለያዩ እንግዶችን እየጋበዝኩኝ በተለያዩ ጉዳዮች ላይ እየሰራው እገኛለሁኝ። ዛሬ ደግሞ እንግዳ አድርጌ አንድ ሰው ይዤላችሁ ቀርቤያለሁኝ። የ JW ቤተክርስቲያን አገልጋይ ወይም የ Jesus Wonderful ቤተክርስቲያን አገልጋይ የነበረውና አሁን ደግሞ በተለያዩ ሁኔታዎች ውስጥ ያለው ነብይ አሜንን ጋብዤላችኋለሁ። ነብይ አሜን፣ እንኳን ደህና መጣ።
እንኳን ደህና ቆየልኝ ሶፊ።
እንደምን አለ? ደህና ነው ወይ?
እግዚአብሔር ይባረክ። ሰላም ነው።
እግዚአብሔር ፈቅዶ እንግዲህ ዛሬ ተገናኘ። ምን ተሰማ?
እጅግ በጣም ደስ ብሎኛል። በጣም ደስ ብሎኛል። ዘመን ይባረክ። በጣም ትልቅ ስራ ነው። ያው ተደስቻለሁ።
እግዚአብሔር ይመስገን። እንግዲህ ነብይ አሜን ያው ዛሬ እንግዳ አድርጌላችሁ ይዤ ቀርቤያለሁ። ከዚህ በፊት እንግዲህ ከእሱ ጋር አብረው ሲያገለግሉ የነበሩ አገልጋዮችን አቅርቤ በብዙ ሁኔታ አውርተናል። ዛሬ ደግሞ እሱ በውስጡ ያለውን ነገር በጣም በሚደንቅ ሁኔታ ተገናኝተን እንድናወራ ፈቃዱን ሰጥቶኛልና በዚህ አጋጣሚ በተመልካቾቼ ስም ላመሰግን እወዳለሁና እንግዲህ ከተለያዩ ጥያቄዎች ነው የማነሳው። እንደው በጣም በጥቂቱ የማነሳልህ እንደው እንዴት ነው ጌታን ያገኘኸው? ጌታን ያገኘህበትን ነገር እንደው ባጭሩ ብታስተላልፍልኝ ደስ ይለኛል።
ክብር ለጌታ ይሁን ሶፊ። አንደኛ ፓስተር ሶፊ በጣም ነው ማመሰግነ። እዚህ ስፍራ ላይ ደስ ብሎኝ ነው የመጣው። የእግዚአብሔርን ስራ እየሰራክ ነው ያለው። ሽማግሌ በጠፋበት፣ እርቅን የሚያወርድ በሌለበት፣ ሰው ሁሉ ራሱን ሰቅሎ ባለበት ጊዜ እንደዚህ አይነት አይምሮ ይዞ መገኘት ራሱ አንድ ትልቅ አገልግሎት ነውና ደስ ብሎኛል። እኔ ከልጅነቴም በጌታ ነኝ። እኔ አንደኛ የእኔ ህይወት ከባድና አስቸጋሪ ነው። የእግዚአብሔር ሰው የተወለድኩኝ ወላይታ ነው። ግን በልጅነቴ የኔ ሀያቴ የወንጌል አርበኛ ነው። እጅግ በጣም ትልቅ ሰው ነው። የምጠራው ባሳደገኝ አባቴ ነው አሁን የምጠራውና ትክክለኛው አባቴ ሆንጃ ቦንጋ ይባላል። 95 ወደ 96 አካባቢ ነው የተጠመኩኝ። ሻሸመኔ ቃለ ሕይወት 08 ነው። እንግዲያው ሁሉንም ነገሬን ጌታን ተቀብዬ በስርዓት ከልጅነቴም በጌታ ነኝ። ጥምቀቴንም የወሰድኩት ሻሸመኔ ቃለ ሕይወት ቤተክርስቲያን 08 አለ። ስለዚህ እዛ ነው ጌታን ያገኘሁት። ያደግኩት የድሃ ቤተሰብ ልጅ ነኝ። እግዚአብሔር ይባረክ። ድህነት ሲባል በምድራዊ፣ በሰማያዊ ግን በበለጸገ ዓለም ውስጥ ነው ያለው። እዛ ጋር በመሆኔ እንግዲያውስ ብዙ ህይወት አልፌያለሁ። ብዙ ውጣ ውረዶች አሉ። ጀርባዬ ብዙ አይነት ነገሮች አሉ። ጻድቅ አይደለሁም። እግዚአብሔር ግን እግዚአብሔር ልጅ ኢየሱስ በደሙ አነጻኝ። እንግዲያውስ እዛ ጋር ነው ጌታን ያገኘሁት። በጌታ ቤት ነው ያደግኩት።
ጥሩ። ከዛስ ታዲያ እንዴት ነው ወደ አገልግሎት መጣው? ምክንያቱም አንዳንድ የሰማኋቸው ነገሮች የዛሬ 2 ዓመት ምናምን ነው ጌታን ያገኘውና ከዛ የጥምቀት ቀሚሱ ሳይደርቅ ከዛ ወዲያው ነው ወደ ማይክ የተላለፈው የሚል አይነት እንትኖችም ሰምቻለሁና እስቲ እሱን ትንሽ ገለጽ ብታደርግ፣ የተምታታ ነገር ስላለ፣ እውነቱ አንተ ጋር ስላለ እስቲ ከአንተ መስማት እፈልጋለሁ።
እንዴት መሰለ ሶፊ፣ እኔ አንድ ነገር አምናለሁ። ረጅም ዓመት በማገልገል አላምንም። ወይም ረጅም ዓመት በጌታ ቤት፣ አሁን አብዛኛው ሰው እንዲህ ሁኜ ከዚህ church እዚህ ሁኜ እዛ እንደዚህ ነው ወሬያቸው። በዛ ቦታ ላይ በእግዚአብሔር መንፈስ ኖር ያለው ነው ዋናው። ያ ብቻ አይደለም፣ ምርጫ ነው አገልግሎት። ነቢይነት የምለው ቃል ራሱ ዝም ብሎ መጣ በእግዚአብሔር ስትመረጥ ነው። ከእናትም ማህፀን ሳትፈጠር በፊት ኤርሚያስን ጌታ እንደዚህ ብሎታል። በሆድህ ሳልሰራ አውቃለሁ፣ ከማህፀን ሳትወጣ ቀድሻለሁ፣ ለአሕዛብ ነቢይ አድርጌያለሁ ስል ገና ከእናቱ ማህፀን ሳይፈጠር ሳይወለድ እግዚአብሔር ያውቋል። ለዚህ ዓላማ ሲያመጣ ምን አይነት መከራ ምን አይነት ህይወት እንደምታሳልፍ ያውቃልና አንደኛ አንዳንዴ ብዙ አይነት ሰዎች እንደው በጌታ ቤት አደግን የሚሉ ሰዎች ብዙ ሲሰናከሉ ታያለህ። መጥቶ መጥቶ ገንዘብ ስመጣ፣ ሀብት ስመጣ፣ ዝና ስመጣ ለውድቀት አንደኛ እነሱ ናቸው። ዓለም ላይ ግን ከባባድ ህይወቶችን አሳልፎ እግዚአብሔር በድንገት የያዛቸው ዛሬ እየጠጣ አመንዝራ፣ አስቸጋሪ የሆነ ሰው እግዚአብሔር ዛሬውንም ቀብቶ ነገ አይኑ ተከፍቶ በኃይል ማገልገል ይችላል። ይህ የእግዚአብሔር ጊዜ አልቋል። የዓለም ጊዜ ይሄ የሚያክል ጊዜ ኖራል። አሁን በቃ ካለ አገልግሎት ይችላል። የጥምቀት ካለ የልጅነት ፎቶ አለ የተጠመቅኩበት። እንግዲያውስ ልጥራቸው ካልኩኝም ጋሽ ቦጋሌ አሉ ሻሸመኔ ላይ እዛ ሽማግሌ የነበሩት እዛው ነው እና ተመስገን ማርቆስ already መዝሙር ገና በሚጀምሩበት ሰዓት እና ኤልያስ የሚባለውን ዘማሪዎች አሉ ሻሸመኔ ላይ እና ተሜ አሁን ገና እንትን ስሉ እኛም በዛው ነበርን በዛን ሰዓት። ስለዚህ እሱ እንደው በመዝሙር ስታወቅ እኔ በጣም አልቅሻለሁ። ወይኔ ብዬ ውስጤ ላይ ክርስቶስ አለ። በሰዓቱም Back አድርጌ ነው።
Back አድርገህ ማለት ነው።
ያ ብቻ አይደለም። ከልጅነት ጀምሬ ሶፊ ራእይ አያለሁ፣ ህልም አያለሁ። እኔ የማየውን ህልም ይሄ ዝም ብሎ ትርጉም የሚሰጥ ምናምን አይደለም፣ ቀጥታ ነው። ነገ እንደዚህ ይሆናል ከተባለ የሚሆን ነው የማየው በዓለም እያለሁ። የሚገርም ነገር በህይወቴ ለእኔ ይገርመኛል። መጠጥ ቢራ ያኔ ስጠጣ ደም ነው የሚያወጣኝ ሽንት ቤት ገብቼ። ለምንድን ነው እንግዲያውስ እኛ ጋር አካባቢው እንደፈለክ ነው። እዛ ጋር ቁርጥ እየበላክ በቃ የተጨማለቀ life ነው። በቃ እውነቱን ስነግር እጅግ በጣም አስቸጋሪ የሆነ ህይወት ነው ያለው እና በዛ መካከል ግን ከጠጣው ደም ነው የምወጣው ከሰውነቴ። አንድ ቀን ተስማምቶኝ አያውቅም። እታመማለሁ። ምንድን ነው የኔ ልዩነት እላለሁ። ስለዚህ ራእይ አያለው። እናቴ አሁን እኔን ያሳደገችኝ ሻሸመኔ ያሉት አቶ አለማየሁ ነው የምባለው። እኔ በሱ ስም ነው አሁን የምጠራው። ስለዚህ እኔን ታሪክ አሁን ማንም አያውቅም። ዛሬ ነው የምገልጸው። ማንም ሊያገለግለኝም አይችልም። በዘንድሮ በሚንቀሳቀስ ስለ እኔ እግዚአብሔር ለማንም አይገልጽም። ስለዚህ እስከ ዛሬ መጥቻለሁ። ዛሬ ግን እውነቱን ስነግራችሁ እኔን ያሳደገኝ በአባቴ ነው የምጠራው። ስለዚህ ከልጅነቴ ጌታ ለይቶኝ እንደሆነ አውቃለሁ። አሁን እቺ ያሳደገችኝ እናቴ የኔ አክስት አንድ ነገር እኔ ከተናገርኩ በቃ አለቀ። ጠዋት ሰው ይሞታል ካልኩ ያ ሰው ይሞታል። እኔ እንደው ከጀርባዬ የጠንቋይ ቤተሰብ አለ እንደው እያልኩ ሁሌ ይጣላለሁ። አንተን ያያትክ የኔ የአባቴ ደርሶክ ነው ልጄ የምትለኝ። ሁለተኛ ከልጅነቴም በጌታ ነው። በመሃል ግን ወጥቻለሁ። ያ ደግሞ በማንም ህይወት ላይ ይፈጠራል። ጳውሎስ አሳዳጅ፣ ገዳይ፣ ከባድ አስቸጋሪ የሆነ ሰው ነበረ። ነገር ግን ለክርስቶስ ተሸነፈ፣ ዝቅ አለ። እውቀትን ተሸክሞ በዘርም ከተባለ እጅግ በጣም የከበረ ዘር ነው። በሁሉም ነገር ጽድት ያለ ሰው ነው ጳውሎስ። ለክርስቶስ ፍቅር ግን ተሸነፈ። ከተያዘ ቀን ጀምሮ የሱ ማንነት ተዘጋ። አንዳንዴ ሰው ይከሳል። የትናንትና ማንነትን ይሄ እንትና እንደዚህ አልነበረም እንዴ፣ life ኡ ይሄ አልነበረም ይላል። ሰይጣን እንኳን ማለት ነው ተስፋ ይቆርጣል። በትናንትና ማንነት ዘግተህ እግዚአብሔር ስዘጋ ሰይጣን መክሰስ አይችልም። የትናንትናው ማንነት ነው። ስለዚህ የእግዚአብሔር ሰው ይሄ ነው። በጌታ ቤት ነው የኖርኩት።
እንግዲህ መልካም ተመልካቾቼ፣ እንግዲህ ዛሬ በጣም የሚያስገርም እና በጣም የሚያስደንቅ የሆነ ፕሮግራም እያሳለፍን ያለ ነው። ከነቢይ አሜን ጋር ነው ያለሁት። እንዴት ናችሁ? ደህና ናችሁ ወይ? ምን እየተሰማችሁ ነው? እግዚአብሔር መልካም ነው።
አሜን።
ጌታ በነገር ሁሉ ቸር ነው።
አሜን።
ኢየሱስ ያድናል።
አሜን።
እንግዲህ በተለይ ደግሞ አሁን አንዳንድ ጊዜ አሁን በዚህ ዘመን ያለን አገልጋዮች የተለያየ ባህሪ እያሳየን ነው። እንደው አንተ መቼም ኢየሱስ ክርስቶስ ወደ ምድር ሲመጣ ትልቁ quality ው አንደኛውና ዋነኛው ባህሪው ነበረ። ሩህሩህ ነበር፣ ቸር ነበረ፣ ቅን ነበረ። አብዛኛው ውሎ ከኃጢአተኞች ጋር፣ ከሳቱ ሰዎች ጋር፣ 99ኙን ትቶ አንዱን ፍለጋ ነበር የሚሄደው እና እንዲህ አይነት ባህሪ ነበረው። አገልጋይ ምን አይነት ባህሪ ሊኖረው ይገባል? አንተስ ምን አይነት ባህሪ ነው ያለ? ምክንያቱም አሁን እኛ ስናስብ ነቢይ አሜን የሚገል፣ ነቢይ አሜን የሚያማ፣ ነቢይ አሜን የሚያማ ምናምን አድርገው የሳልን ወይም የሳልነ ሰዎች አለን። አንተ ምን ትላለህ?
በአገልግሎት እይታ ንዴት፣ አንዳንዴ ቁጣ ኢየሱስ ጋርም አለ፣ ኢየሱስ ጋርም አለ። ለቤቱ ስቀና ከባድ ነገር ያሳያል። ያ ግን ማለት አሁን በእኛ ዘመን
እንግዲህ ነቢይ ምንድነው አንደኛው እስቲ መቼም አገልጋይ ነህና አገልጋይ መቼም አገልግሎት ከፍቅር ይጀምራል፣ አገልግሎት ከመዋደድ ይጀምራል። እና መቼም የኛ ምሳሌያችንና አርአያችን ሰዎች ሳይሆኑ ራሱ ኢየሱስ ክርስቶስ ነው። ምክንያቱም ኢየሱስ ክርስቶስ በምድር በተመላለሰበት ጊዜ ባህሪው በጣም አስደናቂ ነበረ። ከባህሪው ደግሞ አንዱ የወደቁ ጋር የደከሙ ጋር አብሮ ይሄድ ነበረ። ሰው የገፋቸው ጋር፣ ለምሳሌ ዮሐንስ ወንጌል ምዕራፍ 4 ስትመለከታት ሰው የናቃት፣ ሰው ያገለላት ሴት፣ ሱናማዊ ሴት፣ በባህል በቋንቋ በተለያየ ነገር ከማይግባባት ሴት ጋር ድንበርንና ሕግን ጥሶ ሄዶ ጉዷን ደብቆ ግን እሷን ያተረፈበት እና ለብዙዎች መዳን ምክንያት ጉዴን የነገረኝ ኑ እዩ ብላ እያንኳኳች በየሰው ቤት የገባችበትን ሴት ምሳሌ እናውቃለን። ብዙ ጊዜ የተከሰሱ ሰዎችንም ምሕረት የሚያደርግበት ሁኔታ አለ። ምን ማለት ነው? ያ ኢየሱስ ክርስቶስ መቼም መጽሐፍ ቅዱስ አትቆጡ አይልም፣ በቁጣችሁ መካከል ፀሐይ ጣልቃ አትግባ ነው። እና እንዴት አይነት ባህሪ ሊኖረን ይገባል ብለህ ታስባለህ? ምክንያቱም አሁን እኔ ሳስብና ከብዙዎች ስሰማ አንዳንዶችም አንተን በሚዲያ ላይ ስላዩና እንደዚህ ቀርበህ ልብህን ስላላወራ ቁጡ የምትመስላቸው ሰዎች አሉ። እንዲህ አይነት ባህሪ ይዞ አገልግሎት አለ እንዲህ ምናምን ያሉም ሰዎች አሉ። እስቲ እንደው የተወሰነ አንተም እንድንረዳህ ከኔ ጀምሮ እስቲ ብትነግረን ነገር።
የእግዚአብሔር ሰው እንዴት መሰለ፣ በእርግጥ አሁን እኔ በህይወቴ በጣም በአንተ ተሸንፌ መጥቻለሁ። ስመጣ ራሱ የገረመኝ ነገር አለ። እኛ ሚዲያ ላይ በእርግጥ ስለ ከሱ ጋር ባለ ነገር እኔ ራሴን ወክዬ ነው ሚዲያ ላይ የቀረብኩና ልክ ተነጋግሬ ስመለስ አንተ በሁለተኛው ቀን ምናምን ነው መሰለኝ አብረን ቁጭ ብለን እያለ ሶፎንያስ እስራኤልን እወደዋለሁ ይላል ብሎ ስሉኝ ከፍቼ ሳይ እስራኤልን እፈልገዋለሁ እወደዋለሁ ስትል አየሁ። በጣም ሌላው አብሮ ያሉት በጣም ደነገጡ። እኔም ሳይ ግርምት ነው የሆነብኝ ለኔ። ለምንድን ነው በጣም ደንግጫለሁ። በዛን ሰዓት አብሮኝ ያሉ ሰዎች ሁሉም በእርግጥ በስራው በሚያደርገው ነገር ችለኝነት ስላለበት በሚሮጠው ሩጫ ሁሉም በሽቆ ነው ያለው። እሱ ጠላት ወይ ሰይጣን አይደለም፣ የሰው ልጅ ነው። ክርስቶስ ለሰው ልጅ በሙሉ ነው የሞተው እና እወደዋለሁ ስትለው ገረመኝ። እኔ ስሜት ለአገልጋይ ጥሩ አይደለም። ይሄ ሰው ብዙዎች ተነስቶበት ዛሬ እግዚአብሔር ለእሱ አንተን ሰጥቷል ነው የምለው እኔ። ምክንያቱም ብዙ ሰው ተናዶ ባለበት ሰዓት እወደዋለሁ ስትል እንደዚህ አይነት ሰው እኔ ቀጥተኛ ሰው መሆንህን ተረዳው። በቃ ትክክለኛ የእግዚአብሔርን ወንጌል ይዘህ እየተራመድክ እንዳለ በውስጤ ገባኝ። ምክንያቱም ሰው የሚጠላው ሰው ደረቱን ነፍቶ የሚወደው ይኖረዋል። እሱም አነሰም በዛም የእግዚአብሔርን ቤትን ነው ያገለገለው እሱ። ስለዚህ በመጥፎም ይሁን በምንም ይሁን በእኛ መሃል ነው እንጂ እሱ ክፍተት ያለው በሌላ angle አይደለም። ስለዚህ አንተ እንደዛ ስትል እጅግ በጣም ውስጤ ተሸንፏል። ፓስተር ሶፊ በጣም ዘመን ይባረክ። የቆረጥክ ሰው መሆንን አወቅኩኝ። ሁለተኛ አሁን እዚህ ቦታ ላይ እኔ ስመጣ ሌላ ሌላ ሚዲያዎች ሲጠሩኝ አልሄድም ብዬ እምቢ ብያለሁ። ለምንድን ነው እምቢ ያልኩኝ? ሚዲያ በቃ እኔ ከዚህ በኋላ አገልጋይ ሆኜ ወጥቼ ስለ ሰው ድክመት መነጋገር ራሱ እኔን አይመጥነኝም። እንደፈለጉ ያደርጉ ብዬ ዘግቼ ባለሁበት ሰዓት እንግዲያውስ ከአንተ ጋር ተገናኘን። የሚያንስ ከሆነ ያጠፋው ጥፋት ካለ በቅዱሳን መገሰጽ እፈልጋለሁ፣ መመከር እፈልጋለሁ። እኔ ታዳጊ ነኝ፣ ማደግ እፈልጋለሁ። አባቶቼን አሳዝኛለሁ። ለወንጌል የተገረፉ ዋጋ የከፈሉ ስንቶቹ እኔ ባጠፋሁት ሳይሆን በተነጋገርኩት። ያ ምንድነው እነሱ ሚዲያ ስላላቸው በሚያደርጉት ግፊት ነው። በሚዲያ እኔን የሚያደርጉት የሚጠቀሙት ብዙ ነገሮች ስላሉ እዚህ ጋር ያለው ህዝብ አይረዳኝም። ስለዚህ እውነታውን ተነጋገርን እና ይሄ ነው። ይሄ ደግሞ ይሄን አመቻችተህ አንተ ስላለ አንተ ጋር መጥተናል። ስለዚህ በጣም ነው የማመሰግንህ። ይሄ ነው።
እንግዲህ በጣም መልካም። እንግዲህ ምንድነው ከምን አንጻር ነው የጠየቅኩ፣ አንድ አገልጋይ መቼም እንደ የመራራት ልብ አለን። ልክ እንደምንቆጣው የምንራራው። እኔ ለምሳሌ በአካሄዶችና በአሰራሮች የሚደረጉ ነገሮች መጥፎ ነገሮች ሊኖሩ ይችላሉ። ማንም ሰው ንጹሕ ነው ብዬ አላምንም። የወንጀል የመጥፎ ነገር ሰዎች መጭበርበራቸውን ምናምን የምደግፍ አይደለሁም። ተጭበርብረው ከሆነ ወንጀል ተሰርቶ ከሆነ እነዛ ሰዎች ሊጠየቁ ይቅርታም ሊጠይቁበት ይገባል። በዚህ አምናለሁ። የተለየ ነገር የለኝም። ግን ለምን መሰለህ እንደዛ ብዬ ጠየቅኩ? አንዳንዶች አንተን እንደዛ አልተረዱህም። የሆነ ለእግዚአብሔር ቤት ቀንተህ እንደሆነ በወቅቱ የነበረው ነገር ውስጥህን አስቆጥቶት እንደሆነ እንጂ ያ አሁን እንደምትነግረኝ አይነት እንደዚህ የሚመለስ አይነት ልብ ያለ ስላልመሰላቸው ለዛ ነው ለተመልካቾቻችን አንተ ግልጽ እንድታደርግ የፈለግኩበት ምክንያት። እንግዲህ አሁን ምን ሆነ መሰለህ፣ አንድ ነገር አየውና በጣም ሳኩ። በጣም በቃ ስላንተ ሳስብ ነቢይ አሜን በጣም አስቀኛል። አንድ ሰው ሾመሃል፣ በቅርብ ነብይ አድርገህ ሾመሃል እና የሆነ ሚዲያ ላይ ቀርቦ አየሁትና ነብይ አሜን ነው የሾመኝ አለ ያም ሰው። እና ምንድን ነው የሾምከው? መቼም ስሙን እጠራለሁ፣ ያው እሱም ስለሚናገርና ስለሚያውቅ ዮኒ ማኛ የሚባል ሰው social media ላይ የሚታወቅ ነው። Social media ላይ በተለያዩ ጉዳዮች ላይ ይናገራል። እሱን ነብይ አድርገህ ሾመዋል። ከሐዋርያው እስራኤል ዳንሳ ይልቅ የዮኒ ማኛ አይን የተከፈተ ነው ብለሃልና እንዴት ነው? በምን መስፈርት ነው? ምንድን ነው መለኪያው? አይኑ የተከፈተ ነው ያልክበትን እስቲ ትንሽ ብትነግረን።
በጣም የሚገርም ነው ሶፊ፣ እንኳንም ጠየቅከኝ። ይህ ጉዳይ በውስጥ መስመር ብዙዎቹ ስናገሩኝ ነበርና እኔ ይህንን ነገር ስናገር በእግዚአብሔር ፊት ነው የምናገረው። በዛን ሰዓት አንድ ቀን እንደዚህ የሆነ እንትን ከፍቼ ሳይ ዮኒ ማኛ የሚባል ሰው አላውቀውም። እኔ እንትን አቅርቦ የተከስተ ጌትነት መዝሙር ከፍቶ ስዘምር ምናምን እንዲህ ይላል ስብከት ራሱ። እኔ by the way በየትኛው መድረክ ይሁን ኢየሱስን የሚሰብክ ሰው ደስ ይለኛል። የኢየሱስን ስም ይጥራ እንጂ ከሃይማኖት ጋር ጉዳይ የለኝም። ኢየሱስን ብቻ በየትኛውም አቅጣጫ ላይ ስሙ በእኛ ይጠራ እና ይዘምራል። እናንተ ይላል ኦርቶዶክሶች ላይ ያላችሁ፣ ተዋህዶ ላይ ያላችሁ ልጆች፣ እሱ የምለውን ነው የምልህ የሰማሁት የዛን ቀን ከአእምሮ ያልጠፋ። ኢየሱስ ስም ስጠራ ያንገሸግሻችኋል። መናፍቅ ናችሁ ትላላችሁ። ኢየሱስ ለእናንተ አልሞተም እንዴ? ኢየሱስ እዚህ ቤት ማይሰበክ ከሆነ የማንን ነው፣ ማን ነው የሞተላችሁ እያለ እንደምለው ገብርኤል አልሞተም፣ ሚካኤል አልሞተልኝም። ለሰው ልጅ በሙሉ ከተባለ በማርያምም ሰው ነች፣ ለእሷም ነው ክርስቶስ የሞተው። ግልጽ የሆነ ነገር ነው። ስለዚህ እጅግ በጣም እየተናገረ ነበረ። ደስ አለኝ። እኔ እንደው መንፈሳዊ ሰው ነው ብዬ ትኩረት እንትን ብዬ ሳይ መጨረሻ ላይ አንዳንድ ነገሮችን እንትን ስል ንጹህ ሰው ነው ግን ብዬ ወሰድኩ። አንዳንድ ሰው ምን መሰለ፣ አንዳንዴ ከተማ ላይ ያደጉ ሰዎች ግልጽ ናቸው። የፈለገ ብታረግ አይደብቁም። እንደዛ አይነት ሰው ነው ብዬ ስላሰብኩ አጋጣሚ በዚህ ጉዳይ ላይ እያወራው የእሱን ስም አነሳው እንጂ already ዮኒ ማኛ በጌታ አይደለም፣ አልዳነም። ክርስቶስን ያው በሱ አፍ ጌታ ተጠቅሞ እያስወራ ቢሆንም ይሄ አነሰም በዛም ከነ ድክመቱም ከነ ምንም ቢሆን እግዚአብሔርን ከሚያገለግል ሰው ጋር ላወዳደር ፈልጌ አይደለም፣ ስራውን ነው። አንዳንዴ በጌታ ቤት ላይ የሚሰሩ ተንኮሎች እዚህ ብቻ እሱ ጋር ብቻ አይደለም፣ by the way እኔ ከእሱ ጋር case በዛን ሰዓት ባለው ነገር ነው እንጂ ብዙዎቹ ጋር መንፈሳዊ ነገር የሚያሰድቡ፣ አባቶችን የሚያስንቁ፣ የክርስቶስን ስሙን ያሰሩ ብዙዎች አሉ። በስሙ የሚጠቀሙት በእነሱ እይታ አለ አይደለም። እሱን አልኩት መልካም ነገር ስናገር ስለሰማው አንዳንዴ ሰውን ስረዳ ከስር መስመር የረዳቸው ሰዎች አሉ። መልካምነት ከሆነ እንደው ነቢይ መባል ከሆነ እንደዚህ አይነት ነው ያልኩት እንጂ ይሄንን ካልዳነ ሰውና ከዳነው ጋር ማመዛዘን አይደለም።
መልካም፣ እንግዲህ እዚሁ ጋር ደግሞ ሌላም ሰው ማስተር አብዲ ነው እንደዚህ የሚባልም ብለህ አብረህ አንስተሃል እና እንደው ብዙዎቹ ሰዎች እንዴት እንደዚህ ሊያስብ ይችላል፣ እንዴት እንደዚህ ሊናገር ይችላል ብለው ቅር ያላቸውም ሰዎች አሉ እና መቼም ያው አንድ አይነት ነው አመለካከቱ ብዬ በዚሁ ልለፈው ወይስ የምትናገረው ነገር አለ?
ማስተር አብዲ ከድር እኔ ከዚህ በፊት ወደ ውጭ ስንሄድ ማስተር በጣም እንደ አባት ነው ለኔ። 20 30 ደቂቃ እሱን ልል የፈለኩት ከጌታ ውጪ ያሉ ሰዎች ደግሞ የሚያደርጉት መልካምነት ስታመዛዝነው ውስጥ ላይ ያለውን ነገር ነው። አንዳንዴ ውስጥ ያሰበው ልብ ያሰበው ያው አፍ በአፍ ትናገራለህ ውስጥ ላይ ያለውንና ማስተር ከኔ ጋር ያው ጥሩ ግንኙነት አለን። መልካም ሰው ነው። አጠንክሮኛል እና የእሱ የሚያደርገው የሚያወራው ስበላ ስጠጣ መልካም ነገር ስለሚያደርግ እምነት ያለው ሰው በውስጡ እንግዲያውስ ሙስሊም ነው፣ ግን የምናገራቸው ቃላቶች ጥሩ ስለሆነ በመልካምነቱ ነው። እንደው እንደዚህ ልበልና ወደ ቤላሩስ የሚባል ሀገር እየሄድን ሰባተኛው የዓለም ሻምፒዮና ላይ ሙሉ የኢትዮጵያ Martial art እሱና አንዳንድ ሰዎች እነ ሰለሞን እነ አዛዥ የሚባሉ ልጆች አሉ። Already በዚህ በኢትዮጵያ ላይ የሚታወቁ ሰዎች ናቸውና አብረን እየሄድን ብዙዎቹ ዩክሬን የሚባል ሀገር ላይ ወርደን ብዙዎቹ መጠጥ ተወዳዳሪዎች ይጠጣሉ፣ ብዙዎቹ ይጨማለቃሉ። ብዙ ትላልቅ ባለሀብቶች ከኛ ጋር ሄዱት አሉ። ብዙ አይነት life ነው የሚያሳልፉት። የገረመኝ ነገር ለስላሳ ይዞ እኔ በጌታ ነኝ እያገለገልኩ ነው ያለው። እዛኔም ሲሄድ እንደው ለውድድር ዝም ብዬ ነው እንትን ብዬ ጥንካሬን ስለሚያውቅ ይዞኝ ነው ሄደው። ወላይታ ነበርኩኝ የዛኔ። ስለዚህ ሄድን። አንድ ልጅ ምን ያደርጋል? ከዚህ በፊት እንግዲያውስ የኋላውን ከሳሽ በጣም የሚያሳፍር ነገር ነውና ሶፊ፣ ያ ልጅ እኔን ያቀኛል፣ በጣም ነው የምወደኝ፣ ነጋዴ ነውና ማላቀው አይነት መጠጥ ነው ይዞ መጥቶ እምቢ አል። በዚህ በዛ ብንል እኔና እሱ ነው ማስተራጃ አይጠቀምም ምንም ነገር። ቁጭ ብለናል። ይዞ መጥቶ ሰጠኝ። ልክ አፌ ላይ እንዲህ ስል ከአፌ እንዴት ነገርኩ ከደም ጋር ወጣ። ከዛ በኋላ ማስተር በጣም አዘነበት። ታመምኩ እኔ ያ መጠጥ ውስጥ እንትን ስል ዩክሬን ላይ አስብ የዛን ሰዓት ህመም ጀመረኝ። ቤላሩስ ላይ ውድድር training ማድረግ የዛን ጊዜ አልቻልኩም። በጣም ከብዶኝ በመከራ ነው በቃ ከዛች ሰዓት ጀምሮ አጋንንት ነው እንግዲያውስ ያዘዘው ብዬ ነው የማስበው። እና የዛኔ እንደው እኔን አሁን ስጠረኝ በኢየሱስም ብሎ ነው በኢየሱስም በኢየሱስም ብዬ ስጮው ነበርና ስገጽጽ ነበርና በኢየሱስም እያለ ነው እዛ ጋር ያለው ሁኔታው ደስ ስላለኝ ነው። መልካም ሰው ስለሆነ ነው። አብሬ ስላሳለፍኩት ነው። አሁን አንተ ስትቀርበኝ ስንቀራረብ ነው መልካምና ጥሩነትን የምታውቀውና በዛ angle ነው መልካም ስራውን ነው ያወራሁት። ማስተር አብዲ ይሻላል ያልኩት ለኔ በኢየሱስ የዳነ ነው የሚሻለኝ። ካልዳነው ከየትኛውም አይነት ሰው በኢየሱስ ያልሆነ ሰው ማንም ምንም ይሁን በኢየሱስ ስድን ነው ለኔ ወንድሜ መሆን የሚችለው። ስለዚህ ይሄ ነው።
እንግዲህ መልካም ጥሩ ቆይታ እያደረግን ነው ተመልካቾቼ። ይህ በ Divine Art Ministry የተዘጋጀ የሚቀርብላችሁ ማን ነው የተሰኘው ፕሮግራሜ ላይ ዛሬ እንግዲህ እንደምትመለከቱት እንግዳ አድርጌ የጋበዝኩላችሁ ነቢይ አሜንን ነው። እንግዲህ ጥሩ ቆይታ እየሰጠኝ ይገኛል። በድጋሚ ላመሰግን እወዳለሁ።
አመሰግናለሁ።
እግዚአብሔር ይባርክ ልል እወዳለሁ። እንደው አንደኛው ነገር ደግሞ አገልጋይ ነህና እንደ አገልጋይ እንግዲህ በእግዚአብሔር ቤት ውስጥ ቆይቻለሁ እንዳልክና በተለያዩ እንደውም በዓለምም ብዙ ተሞክሮዎች እንዳሉ አንድ እንደ ስፖርተኛም ዲሲፕሊን አለው በራሱ እና ከሚናገረው ከሚያደርገው ነገር ሁሉ አንድ ስፖርተኛ ስለምትችል ቴኳንዶ ስለምትችል ያገኘውን ሁሉ አትመታም። ቴኳንዶ እንደውም ይመስለኛል እናንተ የምታስተምሩት መጀመሪያ ታጋሽነትን እና ራስን መከላከል ላይ ነው ብዙ የምታተኩሩት ብዬ አስባለሁኝ። እና የተወሰነ በስፖርት ውስጥ ስላለፍኩ ባህሪዎቹን አውቃቸዋለሁ የስፖርት እና ግን አንድ ሚዲያ ላይ ሄደህ ከተናገርካቸው ነገር በተለይ ሐዋርያው እስራኤል ዳንሳ እና ሐዋርያው ይዲዲያ የጋብቻ ቀለበት ያደረጉ እስኪመስል ድረስ እነሱ ቀለበት አድርገዋል እና ሰው ጋር ሲደርስ ሚዲያ ላይ ሲወራ እንደዛ አይነት መልእክት ያለው ነገር ደርሷል ሰው ጋር እና ብዙ ሰው ተረብሿል። ምክንያቱም ትዳር ያላቸው ልጆች ያሏቸው ሰዎች ናቸውና እንደምናውቀውና እንደው አንተ ከምን አንጻር ነው ይሄን የተናገርከው? ምክንያቱም እንደዚህ ቀርቤ ባወራህና ብትነግረኝ ብዬ ስላሰብኩኝ ነው ይሄንን የምጠይቅህ።
ፓስተር፣ እኔ ባመንኩበት ነገር ላይ ያው እናገራለሁ። የተሸፈነ ነገር ገጽታ የለኝም። እኔ አምኜ በማወራበት ሰዓት በመሰረቱ ባለፈው ሚዲያ ላይ ቀርቤ በጣም ባዘንኩበት ሰዓት ነው። እጅግ በጣም በጣም አውርቻለሁ። በጣም ገጽሽ አሁን እነሱ እንደሚያወሩት አይደለም። በእርግጥ እንግዲህ ዲያ ጳውሎስ በጣም ያሳዝነኛል። ዛሬም በሚዲያ ላይ ስናገር በጣም ነው የሚያሳዝነኝ። ወንጌልን ዋጋ ከፍሏል፣ ታግሏል፣ ታስሯል። እውነት ነው። መጨረሻ ላይ ግን እኔ የተሸከምኳቸው ነገሮች ይቅሩ፣ ከዚህ በኋላ ሰላምን ስለማወራ መልካም የዓለም ሕዝብ ይቅር እያልኩኝ ይቅርታን ያዘኑ ስላሉ እያወራው አሁን ሌላ ቁስል ውስጥ አልገባምና ያ ነገር ቀለበት አድርጓሉ። ቀለበቱ ግን ምናልባት የዛን ጊዜ ያናደደኝ ክዳን ሊሆን ይችላል። አሁን መለስ ብዬ ሳስብ ቀለበት እኔ ገዝቼ ብሰጥ ከኔ አትለየኝ የፍቅር ሊሆን ይችላል። Already መጽሐፍ ቅዱስ ላይ የለም እና መጽሐፍ ቅዱስ ላይ የለም፣ የሌለ ነገር ነው። ለዛ በዛ ላይ ማለት ነው እጅግ በጣም ውድ ነው። 300 250 ሺህ ምናምን የሚሸጥ ቀለበት ነው የ diamond የክዳን ይሁን። ያናደደኝና ያሳዘነኝም አንዳንድ አገልጋዮች የዛን ጊዜ እነሱ እንደዛ ሲሰጣጡ መኪና ውስጥ ሊገባ የሄዱ ልጆች ነበሩ።
ሽሮ የሌላቸው ሶፋ ሽጠው የበሉ በእራብ ላይ ያሉ 11,000 አገልጋይ ተብሎ አሁንም ወቀሳ አልፈልግም፣ ግን እንትኑ ያመጣል። አሁን እንዳወራ ስለሚያመጣኝ ነው ዛሬ የምናገረው። ስለዚህ መታወቅ ያለበት እንደዛ ስለሆነ ይሄ ሁሉ እኔ አብዛኛው ጊዜ በራሴ አልቅሼ ጮኬ እንትን ብዬ አላቅም። ሰው ስበደል አገልጋይ ሲያዝን ትምህርቱን ትቶ ወደ አገልግሎት የገባለ ዶክተር የሆኑት የገቡት አለ፣ የፍርድ ቤት ስራ ላይ ሊሆን ይችላል። እያንዳንዱ ስራውን ትቶ መጥቶ ለእግዚአብሔር ብሎ እያገለገለ እሱን የተከተለ እነዚህ የተራቡ እዚህ ጋር መልካም ነገር ካልተደረገ show ብቻ fake መሆን የለበትም። የሰው ልጅ በህይወቱ አገልጋይ ማለት fake ሆነ መጨረሻው አያምርም። ስለዚህ እውነተኛ ሆነ አንተ በአንድ ጫማ በአንድ ልብስ ብትኖር ሞገስ እግዚአብሔር ያ ሁሉ አዲስ ይሆንብሃል። ስለዚህ ያ ነገር ስላለ በጣም ውስጤ ስላዘነ ነው እንጂ እንደዚህ አይነት የወረደ ነገሮች ይኖራሉ ብዬ አይደለም። ይዲዲያን በልዩነት የምወደው ሰው ነው፣ የምወደው ሰው ነው። የሚሰሩትን ግን ነገ ላይ መልካም እንደሆን ፈልጋለሁ አለ። እኔ ፈራጅ አይደለሁም። ነገር ግን ካየሁት አንጻር ማንም ጋር ደካማ ጎን ይኖራል። መልካም ነገር ከሆነ ደስ ይለኛል።
እንግዲህ በጣም መልካም። እንግዲህ ተመልካቾቼ እንደምትመለከቱት እንግዲህ እግዚአብሔር መልካም ቆይታ እየሰጠን ነው የምንገኘው። እንግዲህ ጥሩ አድርጎ ሀሳቡን በነፃነት እየገለጸ ያለበት ሁኔታ ነው ያለው። እንግዲህ በጣም አመሰግናለሁኝ እውነት አክብረኝም ስለመጣ እና ራሱ ባስተላለፍኳቸው መልእክቶች ልብ ተነክቶ ደስ ብሎ በወንድምነት እኩያሞች እንሆናለን ብዬ አስባለሁ። ወጣቶች ነን እና ይሄንን ስላደረግክ እግዚአብሔር ይባርክህ ልል እወዳለሁ። እንደው አሁን እኔም ሆንኩኝ የተለያዩ ኢትዮጵያውያንና ኤርትራውያን በዚህ በእናንተ ጉዳይ ላይ ያልተረዱት ነገር ሊኖር ይችላል። በየሚዲያው እየሄድክ የተናገርካቸው ነገሮች አሉ። እነዛ ሚዲያዎች ደግሞ የእኛን ጉዳይ ይመለከታቸዋል ብዬ አላስብም እኔ በግል። እና አንተ ከምን ሀሳብ ነው፣ ከምን ሁኔታ ነው በተለያዩ social ሚዲያዎች ላይ እየሄድክ የተናገርካቸው ነገሮች አሉ። ዛሬ ላይ ቆመህ ስታየው አሁን እንደዚህ በጣም በትህትና መንፈስ የተገናኘ ነው ሳገኘህ እና ዛሬ ላይ ስታያቸው እንዴት ተረዳህ? ከነዛስ ነገር ምን አትርፌያለሁ ብለህ ትገምታለህ? ወይስ ደግሞ ቅዱሳንን በዚህ ሁኔታ ውስጥ ምን ማለት የምትፈልገው ነገር አለ?
አዎ ሶፊዬ፣ እኔ ሚዲያ ላይ ስቀርብ አሁን ነገርኩ ከአገልጋይ ለዛው ማለት ነው ተሰድጄ የተያዝኩ አገልጋይ ነኝ። ሰው እንደሚያወራው ሰው እንደሚያስበው ሳይሆን ክርስቶስ አሳዶኝ ነው የያዘኝ። ነገርኩ። ከልጅነት ጀምሬ ራእይ እያለ እምቢ ባልኩበት ሰዓት ሻሸመኔ ሁለት ኩላሊቴ ባዶ ሆኖ ነው የተያዝኩት። ተኝቼ ሳዱ እያለ ታምሜ ማለት ነው። ከባድ በቃ already ይሞታል ተብሎ ባለቤቴ እያለቀሰች ቤተሰብ ተሰብስቦ ባሉበት ሰዓት አንድ ረስታ ነገር ነው። እኔ እንደው ጃማይካ ነው የምመስለው አይነት ነገር ነውና ሆስፒታል ሐኪም ቤት ነውና አዎ፣ እና ባዶ እግር ነው መጣ። ኩላሊቴን ይዞ አንተን እግዚአብሔር ይፈልጋል አለኝ። አያያዜን ራሱ ስነግርህ ከዛም በኋላ ያቺ ሰዓት ምግብ በላው፣ ተነሳው፣ ግሉኮስ የተለያዩ ነገሮች ተነቀሉ ከላይ በቃ ወጣው። እንደወጣው መኖሪያ ቤት ያለኝን ሽጬ ወላይታ ገባው። ወላይታ ገብቼ ወላይታ ምን አደርጋለሁ? ወደ ጥያቄ እመለሳለሁ። ሆቴል ከፈትኩ። አልተው ብዬ ሆቴል ከፍቼ ዩኒቨርሲቲ ፊት ለፊት ላይ ነው። ትልቅ እንትን አለኝ የምንቀሳቀስበት እና ተርጋው ኦሮሚያ ነው ምለው። አብሶ በኦሮሚያ አካባቢ የተወለዱ ልጆች ኦሮምኛ ሞክራለሁና አብዛኞቹ ዩኒቨርሲቲ ተማሪ እኔ ጋር ነው የሚያሳልፉት። በሬ ታርዶ አንድ ጥብስ የሚበላ የለም፣ ስጋው ይጣላል። እና ስጋ ውሰድ ቢባል ሰውም አይወስድም። ግን መጠጥ እስከ 9 ሰዓት እኔ ጋር ዝግ ሆኖ ይጨፈራል። ሁሉም ነገር በእጅ አለ። ማንም እዛ ጋር እኔን አይነካኝም። ሁሉም ሰው ያውቃል። ሁሉም ሙሉ ነኝ በዛን ሰዓት። ስለዚህ እንትን አይልም። እስከ 9 ሰዓት እኔ ጋር ተማምኖ ተማሪዎች እንትን ይላሉ። ከዛም በኋላ እግዚአብሔር የሆነ ቀን ማታ አምሽቼ እየመጣሁ ሞቶር ይዤ ትልቅ እንትን ነው ትልቅ ሞቶር ነውና ገደል ውስጥ ገባ። ምንም ሳልል የሆነ እንትን ውስጥ ቦይ ውስጥ ገባው። ከዚህ ጀምሮ paralyze ሙሉ ሰውነቴ ሊንቀሳቀስ አልቻለም። ዘበኞች ተሸክሞ ነው ያደረሱኝ። ከዛም በውሃ እየጸለይኩ ራሴ ጌታ ሆይ ይቅር በለኝ፣ ጌታ ሆይ ይቅር በለኝ እያልኩ ወዲያው ተፈወስኩ። ልክ ሆቴሉን ዘግቼ አንድ ናትናኤል ዘማሪ አለ። ከሱ ጋር ቁጭ ብዬ እያለ እግዚአብሔር ድምጽ መጣ። ጊዜ አልቋል አለኝ።
አሁን እኔን የምታገለግልበት ጊዜ ነው፣ ጊዜ አልቋል አለኝ። ያቺ ድምፅ ከባድ ፍራቻ የለም ይሄ ቤቱ እንደምነቃነቅ ለመጀመሪያ ከባድ ድምፅ የሰማሁት የዛን ቀን ነው። ጊዜ አልቋል፣ የቁጣ ድምፅ አይነት ቤቱ ይሄ ቦታ ላይ እንደሌለ አይነት ነገር ነው። ለናቲ እንደዚህ ያልኩት ዘማሪ ነው፣ ማንም ወላይታ ላይ የምታወቅ ልጅ ነውና በቃ እንደዚህ ስል ምንድነው እኔ ያጠፋሁትን ይኸው ጭፈራ ቤት ከፍል ንስሐ ልግባ፣ በጌታ ቤት ነኝ እኮ ያለው ግን ጭፈራ ቤት ቢራ መሸጥ ከባድ ኃጢአት ነውና ንስሐ ልግባ ሰው እና አለኝ። ሞተር ላይ ይዞ ሄደ። እሁድ ቀን ነው ደግሞ ለዛውም ጠዋት ሀብታት መባል ቃለ ሕይወት ላይ እጄን ተቀበልኩ ጌታ። ከዛ ወጣው ተራራ ማሰልጠኛ ስፖርት ቤት እዛው ባይዘው አለኝ። ልጆችን ሻሸመኔ ላይ የሚያሰለጥኑትን ጠርቼ ለነሱ ሰጠው። ተራራ ወጣው። ጊዜን ተራራ ላይ ነው ያሳለፍኩ። ረጅም ጊዜ ነው። አሁን ታሪኬ አያልቅምና እዛው ተራራ እያለ ጌታ ያገኘኝ ራሱ ያገኘኝ ፖል የሚመስል የስልክ እንጨት ነጭ አንድ አብርሃም የሚባል ልጅ አለ። እየጸለይን እያለ ከሰማይ መጣ፣ ጭንቅላቴ መታኝ። በአፍንጫዬ፣ በጆሮዬ፣ በአፌ ደም ከባድ ደም ወጣ።
ከአንተ ውስጥ?
ከኔ ውስጥ ምን አይነት እንዲህ ወላ ጥቁር አይነት ለዛውም
እኮ physical በደንብ እንደዚህ የሚታይ ነው።
ምታይ እንዴ ምታይ እንጂ ልጁ ተሸከመኝ እኮ አይኔ ወደ ደም ተቀየረ። ይሄ ልጁ ተሸክሞ እየጮኸ ይዞኝ ስወጣ ልክ ሬዲዮ ጣቢያ እዛው አለ አንድ ጋዜጠኛ በዚህ ተመስገን ወልደ ጻዲቅ መባል አለ ወላይታ ላይ፣ ከሱ ጋር ነው ጠዋት የምንሄደው። እሱ ሬዲዮ ጣቢያ ይገባል፣ እኔ ጸሎት ነው የምገባው። ሌሊት ነው እሱ ማታ ይወጣል፣ እኔ ማታ ጸሎት ላይ ነው የማሳልፈው። ማንም ሰው ሳያቅ ያ ክብር እኔን አገኘኝ። ልጁ አብርሃም መባል ተሸክሞ ሲያወጣኝ የሚገርም ነገር ደሙ እዛው ቦታ ደረቀ። ምንም ሳልሆን ጠፋ። እንደ ጠፋ አንዱ ሰውዬ ሽማግሌ አሁንም እንደዚህ አለኝ። አሁን አሁን ነው የታወቀኝ መልአክ መሆኑ። አሁን አሁን በሂደት እየገረመኝ እየገረመኝ አሁን አሁን መልአክ መሆኑ ታወቀኝ። ከዛ እንደዚህ አለኝ፣ ልጅ አለኝ፣ የአይን ምስክር አብርሃም መባል አለ። ልጅ አለኝ፣ ብዙዎቹ ፍሬውን በልተዋል ተሰጥቷቸው የወንጌል ሀደራ ሰጥቻለሁ አለኝ ብሏል ጌታ አለኝ። እሺ ብዬ እጁን ጭኖ እዛውም ድጋሚ ጸለየ። ልክ ወደ ስፖርት ቤት ማታ አካባቢ ስገባ ነጭ የለበሱ ልጆች አጋንንት ለካ ውስጥ ላይ እንዳለ ተሸክሞ ነው ያሉት።
አንተ ስትገባ?
ስገባ ጩኸት በጩኸት። እንግዲያውስ እንዳለ ወላይታ ላይ ያሉ ወጣቶች እኔ ተማሪ የሆኑት አጋንንት ጮህ የዘፈኞች ልጆች የወጣባቸው ብዙዎች አሉ። እዛው አጋንንት የመጀመሪያ አገልግሎቴ ማንም ተናግሮኝ ማንም አስተምሮኝ ሳይሆን እግዚአብሔር የቃልን እውቀት ሙሉ አስታጠቀኝ። አጋንንት አስወጣው። በንጋታው አገልግሎቶች ፕሮግራም መያዝ ጀመርኩ። አንድ ከልቀዶን የክርስቶስ ዓለም የሚባል ቤተክርስቲያን ሻሸመኔ ላይም አለ። እሱ ነው ሙሉ በሙሉ ነቢይነቴ ድጋሚ እግዚአብሔር መጀመሪያ መረጠኝ። ቀጥሎ ባለው በሱ ጸደቀ፣ ወደ አገልግሎት ወጣው እና አሁን አንተ ባልከው ሚዲያ ለኔ አሁን አይመጥነኝም አይመጥነኝም። ምክንያቱም የእግዚአብሔርን መንፈስ ተሸክሜ አባቶች እያሉ አባቶች አሉ ግን የሉም። ሶፊ በጣም የሚያሳዝነው ነገር ሁሉም ራሱን በራሱ አደራጅቶ block block ተደርጓል። አሁን ማንም ማንንም የሚሰማበት ጊዜ አይደለም። በዚህ ሰዓት አንተ መምጣት ገርሞኛል። እኔ የመጨረሻ የገረመኝ ነገር ቢኖር በእንደዚህ አይነት ሰዓት እንደዚህ አይነት ሚዲያ ቢኖር እኮ ቀርበ አገልጋዮች ይገስጻሉ። አሁን ሌላ ሃይማኖት እኛን መናገር አይችልም። ምንም አገባም ይዞ ባለበት ጠጅ ጠጥቶ ነው የሚገቡት። እዛ ስንት የቆሸሸ ነገር እየሰሩ አይደለም እንደ አንዱ አጋልጦ አይሰጥም። አንዱ ተገቢ አይደለም። ሚዲያው ግን ለኔ አሁን የኔታ ሚዲያ ላይ ነው የቀረብኩ፣ ሌላ ላይ እንዲ የኔታ ሚዲያ በመቅረቤ አላዝንም። በአንደኛው ጎን ማላዝነው ለምንድን ነው? እዛ ጋር አሁን እኔ ስወጣ ቸርቿ ላይ በስነ ምግባር በመጥፎ ነገር በቃ በማይባል ነገር የለም። ሚዲያ ስላላቸው ይጠቀሙና ስሜን ያጠፋል። ይቅርታ እንኳን ይኸው ብዬ የይቅርታ እኮ ዴማስ የተባልኩ የተሰደብኩ 50 ጊዜ የኔ ታሪክ ጀርባ ካሜራ ተልኮ ሻሸመኔ እዛ ያለውን life ኤን እኔ ራሴ እናገራለሁ እኮ ተቀርጾ ስለቀቅ እንግዲያውስ የምታይ ነገር ነውና ምንም እንትን የምለኝ ነገር የለም። ግን እነሱ ሚዲያዎች የከፈሉኝ የጠሩኝ የተደራጀ ቡድን አለ የሚባለው እያንዳንዱ ስህተት ነው። ሶፊዬ እኔ ራሴ እድል ሰጡኝ እንዳወራ። አብዛኞቹ አይናቸው የተከፈታለ፣ አብዛኞቹ ግን በዚህ በሱ የተነሳ በኔም የተነሳ በሌላዎችም የእግዚአብሔር ቤት በሚያገለግሉ አውቀን መስለን ቀንተን መስለን ባወራነው ነገር ተጎድተናል። እኔ አዝኛለሁ። በአንደኛው በኩል አዝኛለሁ። በአንደኛው በኩል ደግሞ እኔን ሙሉ በሙሉ አገልግሎቴን ከሚቆርጥ በሚል ጥሩ እድል ሰጥቶኛል። ግን ገንዘብ የሚከፍሉት የተደራጁ ነገር ምናምን የሚባለው ሙሉ ውሸት ነው። ሚዲያው ከነሱ ጋር እንደዚህ አይነት ንክኪ የለም። እንደናንተ ያው ያቀርባሉ። የተጎዱ የሚሉትን ያለው መረጃ ይዞ ማቅረብ ነው። ሌላ ችግር የለባቸውም። ይሄን 100% ልንገርህ፣ በእግዚአብሔር ፊት ነው የምነግርህ።
ጥሩ። አይ እኔ ያንን እቀበላለሁ። ለምን መሰለህ ምን ይሄን የጠየኩበት ምክንያት የእኛን ጉዳይ እኛ መፍታት እንችላለን ራሳችን። እኛ ወንድማማቾች ነን ብዬ አምናለሁ። ወንድማማች የሆንነው ደግሞ ብዙ ጊዜ የምናገረውና የማወራው እኛ እንደዚህ ተቀራርበን ካላወራን፣ ካልተነጋገርን፣ ለሌሎች ክፍተት በሰጠንበት ቁጥር ሁል ጊዜ በመሀል ገብተው ማራገብ የሚፈልጉና ይሄንን ነገር exaggerate አድርገው ወይም ትልቅ አድርገው ወይም ደግሞ አንድን ግለሰብ የፕሮቴስታንቱ አማኝ ሁሉ እንደሆነ አድርገው በእኔ ጥፋት ወይም በአንተ ጥፋት ሙሉ ፕሮቴስታንቱ ሊወቀስ ወይም ሊያዘን አይገባውም ብዬ አምናለሁ። እና ለዚህም ነው እግዚአብሔር ይህንን ሚዲያ እድል ሲሰጠኝና ሳደርግ እንደዚህ በሀሳብ፣ በአመለካከት፣ በአስተሳሰብ የተራረቁ ሰዎች መጥተው እንዲያወሩበትና ሰላም እንድንፈጥር ነው። ምክንያቱም መጽሐፍ ቅዱስ እንደሚናገር የማስታረቅን ቃል በእናንተ አኖረ ነው የሚለው። ገባ? በእኛ ውስጥ እንዲኖር የተፈለገው፣ በእኛ ውስጥ ሊኖር የሚገባው የማስታረቅ ነገር ነው። ስለዚህ ከዚህ አንጻር ነው እኔ ከአንተ ጋርም አሁን እዚህ ተገናኝተን ስናወራ በጎ ነገር እየተነጋገርን ያለንበት ምክንያት። እና አንደኛ ነገር አሁን እዛ ሚዲያ ላይ ሄደህ ስትናገር ያዘኑ ሰዎች አሉ። ያንተን ያልተረዱበት መልኩ ይኖራልና ለእነሱ ሰዎች እንዲረዱ እስቲ የዚህ የ Divine Show ተመልካቾቼን የምትለው ነገር ካለ እድሉን ላመቻች።
እሺ፣ ተመልካቾች ብቻ ሳይሆን የዓለም ቅዱሳን፣ እኔ ሁሌም እሸነፋለሁ። አገልጋይ ራሱን የቻለ ጅባ ነው። ዝቅ ማለት አለበት፣ መሸነፍ አለበት። ይቅርታ ልብ ሊኖረው ይገባል። ካልሆነ የአገልግሎት ጥሪም የለውም። አጠፋም አላጠፋም ይቅርታ ለአገልጋይ ቅድሚያ የሚገባ ነገር ነውና እጅግ በጣም ለወንጌል የተገረፋችሁ አባቶቼ፣ እናቶቼ፣ ዙሪያ ያላችሁ ኤርትራውያን፣ ኢትዮጵያውያን፣ በዚሁ አጋጣሚ በእኔ ያዘናችሁ ካላችሁ፣ በመናገሬ በማውራቴ የተሰማችሁ ሰዎች እጅግ በጣም ይቅርታ ጠይቃችኋለሁ። እንግዲያውስ በጣም ይቅርታ። እኔ በዚሁ አጋጣሚ ሽማግሌዎችን ልክ ያለው በሰዓቱ ሽማግሌዎች ምንድነው እሱ ጋር ለመጠጋት ነው የሚሄዱት።
የሚሄዱት።
ልክ እንትን ላለ ብሎ እሱ ጋር ሲጠጉ ብሎ ስለ ራሳቸው እሱ አሁን ይለብሳል እንዲህ ያደርጋል ስለመባል በጣም ተቸገርንና እሱ ጋር ሲሄዱ አያወሩም። በቃ እንደዚህ ብሎ ትተው ይወጣሉ። ስልኩን ወስዶ ገና ለገና ስልኬን አንሳ ብሎ save አስደርገውት ነው የሚወጡት።
እሺ፣
ስለዚህ ያ ነገር በመሃል ተፈጥሮ ነው። እኔ ወንድሜ ነው እንድጠፋ እንድወድቅ እንድሞት እስራኤል ዳንሳን አልፈልግም።
የምትለው ካለ እስቲ ይህንን ፕሮግራም ሊመለከት ይችላልና ምን ትለዋለህ?
እኔ የአንተን ውድቀት አልፈልግም። ዛሬም ነገ እኔም አጥፍቼ ሊሆን ይችላል። እኔም ጥፋት ሰው ነኝና ያው
ለመሰለ እንደዛ የምልህ በዚህ መካከል አሁን አንተ የፍቅር ቃል ስትናገር ወገቡ የሚቆረጥ መንፈስ አለ፣ አጋንንት አለ። ከልብ የወንድምነትህን መናገር ይችላል።
እግዚአብሔር ሰው እኔ መቼም ቢሆን ያው አልጠላውም። በመሃል ያለው ነገር እኛን ያቆራረጠን ያው ሌላ ጊዜ ቢሆን ደስ ይለኛል። ዛሬም ነገም እሱን አልጠላም። ክርስቶስ አነሰም በዛም የእግዚአብሔርን ቤት የምሰብክ ያው ሰው ላይ ለሁሉም ነው የሞተው። የምሕረት አምላክ ነው። ለሁላችንም ምሕረት ያድርግልን። ይሄ ሰዓት አሁን እኔ ሳስበው ጸሎት ያስፈልጋል። አባቶች መምከር። እኔ አሁን ለምሳሌ አንተ እንዲያደር አንተ ደውለህ እንደዚህ አወራኝ፣ ሌላው ሌላ ሽፋን ነው፣ ሌላ ስድብ ነው፣ ሌላ ዛቻ ነው። ትልቅ ሰው ነው፣ ትልቅ አገልጋይ የሆኑት ደውሎ የሚያወሩት ሌላ ነገር ነው። ምክንያቱም አንዳንዱ ቁስል አለበት፣ የእሱም ቁስል ስለሚነካ ይጮሃል። ይመለስ፣ በእግዚአብሔር ፊት እንደፋ። ማን ነው አሁን ምን መሰለህ ፓስተር፣ ቀለል ማለት አልቻሉም አገልጋዮች። እግዚአብሔር በአንተ ላይ ስላለ ጸጋው እኮ ነው ያከበረክ። ወደ ህዝብ መውረድ አለብን፣ ዝቅ ማለት አለብን። አሁን ማንን እህት ታገኛለህ? ሽማግሌዎች ይሁን ቢባል ብዙዎቹ ግድግዳ አለ። ያ ስባል በቀላሉ ማግኘት የምንችላቸው እኛ አገልጋይ ስለሆንን አለ። ሌላውም ይውረድ ነው። እኔ አገልጋዮቹ ይውረድና እስቲ እንደዚሁ እንዳንተ በግልጽ እኔ ሺህ ጊዜ ካጠፋሁ ሺህ ጊዜ ይቅርታ ጠይቃለሁ። እኔ ምን ችግር አለ? እኔ እዚሁ ከምከብር ኃጢአት አጋጣሚ ጥሩም መጥፎም ይሁን በዛ መሃል ብዙዎቹ አዝኖ በእኔ የተሰናከሉ ሊኖሩ ይችላሉ። በእኔ የወደቁ ሊኖሩ ይችላሉ። ስለዚህ ያዘናችሁ ሰዎች በጣም ይቅርታ። ዛሬም ነገም ይቅርታው ይቀጥላል። ይሄ ነው ፓስተር።
በጣም መልካም። እንግዲህ እስቲ እንደው ደግሞ ከነዚህ ነገሮች ትንሽ ተመልካቾች ወጣ እንበልና ደግሞ እንደው ነብይ አሜን እንደ አገልጋይ ወንጌል ለአንተ ምንድን ነው ብለህ ታስባለህ? ለምሳሌ ወንጌል ይሄ ነው እስቲ ብለህ እንደውም የገባህ መጠንና በተረዳኸው መጠን እስቲ ንገረኝ ትንሽ።
ወንጌል ሕይወት ነው። ወንጌል ብርሃን ነው። ወንጌል ተስፋ ነው። ወንጌል ጨለማን የሚያበራ ነው። የማይታይ የእግዚአብሔርን ኃይል የምናይበት ነው። የማንዳስሰውን ክብሩን የምናይበት ነው። እኛ እኮ እድለኞች ነን። በድሮ ዘመን በመከራ ነው የእግዚአብሔርን ድምፅ ሰው የምሰማው። በአሁኑ ሰዓት የእግዚአብሔር መንፈስ ሰው ሁሉ ላይ ወርዷል። ጌታ ለመናገር ይፈልጋል። የምሰማ ጠፋ፣ እያመፅን። ወንጌል ለኔ ወንጌል ሕይወት ነው። ወንጌልን ከተሸከምክ መውረድ ደግሜ እምላለሁ፣ ዝቅ ማለት ያስፈልጋል። እኔም ከዚህ በኋላ ያለኝን ጊዜ ከዚህ በላይ ራሴን አዋርጄ ህዝብን ማገልገል እፈልጋለሁ። ቅዱሳንን ማገልገል እፈልጋለሁ። እኔ ጋር ያለው ጸጋ ለህዝቡ እንድደርስ ነው የተቀባሁት። የሆነ ነገር ሲፈጠር ያዘነ ህዝብ የኔን ጸጋ አይቀበልም። ስለዚህ ወንጌል ለኔ ህይወት ነው ነው የምለው ፓስተርዬ።
እንግዲህ በጣም መልካም። እንዴት ነው ተመልካቾች፣ ጥሩ ቆይታ እያሳለፍን ነው። እንግዲህ እግዚአብሔር በረዳንና ባገዘን መጠን ሁሉ ወንጌልን ይዘን እንቀጥላለን። ወንጌል ይቀጥላል። ወንጌል ይቀጥላል። እንግዲህ ነቢይ በጣም ጥሩ ጊዜ እያሳለፍን ነው። እንደው አንዳንድ ደግሞ ጥያቄዎችና ትንሽ ግራ ያጋቡ ነገሮች አሉ። እንግዲህ አሁን ሳገኘህ ራሱ በተለያዩ ነገሮች ውስጥ አግኝቼሃለሁ እና ግን አንዳንዶች ነቢይ አሜን ይህን ያደረገው ገንዘብ ፍለጋ ነው ይላሉ። ይህንን ቢሉ ደግሞ ብዙ እንደዛ የሚመስሉ ነገሮች አይተናል የሚሉ ነገሮች አላቸው። አንተ እውነት ገንዘብ ፍለጋ ነው ይሄን ያደረገው?
በጣም የሚገርመኝ ነገር ነውና ነገርኩ ሶፊዬ፣ ገንዘብ የትኛውም አይነት ዓለም ላይ ያሉ የተማሩ ሰዎች ገንዘብ አላዳናቸውም። ትንሽዬ በሽታ ነፍሳ እንኳን HIV መጣ፣ ካንሰር፣ ኢቦላ ብሎ መጣ፣ ሰው አልመለስ አለ። አሁን ማይጨበጥ ማይዳሰስ ከባድ በሽታ መጣ። በዚህም ሰው መመለስ አልቻለም። አሜን ለገንዘብ ነው ብሎ ከሆነ ተሳስቷል። ገንዘብን ትቼ ነው የወጣሁት። ገንዘብን ወጣት ነኝ እኔ በዚህ ሰዓት ጌታ ባይዘኝ እንደ አገልግሎት ባይዘዌ የሚከብድ ነገር የለም። በዚህ ምድር ላይ ከባድ መከራ፣ ከባድ ስድብ፣ ከባድ ዛቻ፣ ባላደረግከው ነገር መወቀስ፣ ማዘን ለአገልጋይ ነው። አገልጋይ ማለት ጅባ ነው፣ ማንም የሚረግጠው እንደፈለገ አፉን ይከፍታል። ያው ቃሉ ብሏላ። እሱ መች ከበረ? ከዙፋኑ መጥቶ የከብት በረት ላይ ነው የተወለደው። ይህን ጽዋ መቅመስ ግዴታ ነውና ለገንዘብ ብሎ እኔ ኢየሱሴን በገንዘብ አልሸጠውም። ስሙን ይዤ ነው፣ እውነቱን ይዤ ነው። ስለዚህ አንዳንዶቹ ግራ ስገባቸው ጠባሳ የማስቀመጥ ነገር አለ። እግዚአብሔር እያኖረኝ ነው ያለው። ገንዘብ ምን ያህል ተራ እንደሆነ አይቻለሁ። እንግዲያውስ ገንዘብን አይቻለሁ። ለገንዘብ ብዬ በዚህ በወጣትነቴ እንደዚህ አይነት ተራ ነገር ሰው ላይ መናገር፣ ለዛውም የእግዚአብሔር አገልጋይ ሆኜ፣ ይህ ሶፊዬ ውሸት ነው፣ ውሸት ነው፣ በጣም ውሸት ነው፣ ከእውነት የራቀ ውሸት ነው።
እንግዲህ ነቢይ አሜን አንደኛው ነገር አሁን ቅድምም እያነሳልኝ ነበረ፣ በጨዋታ መሀል እያወራኸኝ ነበረ እና የሆነ ጊዜ ላይ ከ JW ወይም ከ Jesus Wonderful ቤተክርስቲያን ወጥተህ ነበረ። ከዛ ደግሞ ተመልሰህ ገባህና ይቅርታ ጠየቅ። እንደውም ይቅርታ ላይ ስትጠይቅ በቃ በጣም በብዙ ሁኔታዎች ነው እኔ ቪዲዮን ለማየት ሞክሬያለሁ እና ይቅርታ ጠየቅ። ከዛ ደግሞ ተመልሰህ ደግሞ መቃወም ጀመርክ። በራሱ አንዳንድ ሰዎች ግራ ተጋብተዋል። ምንድን ነው ይሄ ልጅ አንዴ ይቅርታ ይላል፣ አንዴ ይወጣል፣ መልሶ ይቃወማል፣ አንዴ አሁንም ያንተን የመመለስን እውነት እስካይመስላቸው ድረስ ሊጠራጠሩ የሚችሉ ሰዎች አሉ እና እስቲ እንደው እሱን ብታስረዳልኝ፣ ትንሽ ነገር ብትመልስልኝ ደስ ይለኛል።
አዎ ሶፊ፣ እኔ ምን መሰለ፣ ሰው የልቡን በአፉ ነው የምናገረው። ማንም ሰው ካጠፋ ይቅርታን እኔ አምናለሁ። በሰዓቱ ከእሱ ጋር ያው አሁንም ደጋግመን እንዳናወራ ነው እንጂ አውርተናል። አስተካክላለሁ ያለኝ ነገሮች ብዙ ነበሩ። ውስጥ ላይ እንዳለው እንደ ራዩ ብዙ ችግሮች አሉ። እሱ ሁሉም ጋር እዛው ባለው አሁን እንዳወራሁት ነገር ይህንን አስተካክላለሁ ስለኝ እኔ የምፈልገው እንዳልከው አሁን እሱ ስናጋ የብዙዎች ቤት ተናግቷል። ውሸት እኮ አይደለም። የብዙዎች ትዳር የብዙዎቹ ነገር አነሰም በዛ የሚኖሩ በሱ ስር ያሉት ሰዎች መከራ ደርሶባቸዋል። እሱ ላይ ሲደርስ ያ ነው ቤቱ ይናጋል ያል። እኔ የማየው እይታዬ ለእኔ ብቻ አይደለም። እኔ እኮ እንደፈለግኩኝ እንዳልኩ ሊስትሮ ሰርቼ መኪና ጠርጌ ህይወቴን ልኑር ካልኩ እኖራለሁ። ወንጌል ባይዘኝ ጠግቤ በልቼ ለዛውም አገልጋይ ሌባ እየተባልኩ የተሰደብኩ እንደፈለገ ማንም ጫማውን እያነሳ እንደዚያ እንትን አይደለም። ግን የተሰጠኝን ጸጋ ትቼ ጥዬ ክርስቶስን ጥዬ ወደ ዓለም መሄድ ከባድ ነው። ስለዚህ ያ ያልኩት ይቅርታ የጠየኩት እጅግ በጣም አውርቻለሁ።
ከልብህ ነበር?
ከልቤ ነው። በጣም ደግሞ እወደዋለሁ እስራኤልን። እዛ ያለው ነገሮች ብስተካከሉ ደስ እያለኝ ነው የጠየኩት። ይሄ ሽንገላ አይደለም። እያወራሁትም የነበረው እዛን እንዴት ነው ራዩ ላይ ነው ችግሩ። ራዩ ችግር ከሆነ ባለ ራዩ እሱ ነው። ሙሉ በሙሉ ግን እዛ ጋር ጨፍልቀት እኔ አስተካክላለሁ ካለ ብዙ ትውልድ የሚከተለው አለ። ብዙ የዳኑት አሁን እኮ እኛ ስንናገር እንዲሁ የተለያዩ ነገሮች ሲሆኑ ብዙዎች backyard ብዙዎች ይጠፋሉ። ያን ትውልድ በማሰቤ ነው እንጂ እስራኤል አንድ ሰው ነው። አብዛኞቹ እሱን እንደ አምላክ መጠቀም የለባቸውም። ማናችንም አገልጋዮች፣ ነቢያቶች ተራራ አክሎ አሁን የተቀመጡት ሁሉ ማውረድ አለባቸው። ሚዲያ ጉልበታቸው ነው። ብር ጉልበታ ያ ሊሆን አይገባም። ኢየሱስ ነው ጉልበታችን። እንግዲያውስ የሐዋርያ ሥራ ምዕራፍ 3 ላይ ዮሐንስና ጴጥሮስ መልካም ወደምትባል መቅደስ እየሄዱ ከእናቱ ማፀን ጀምሮ አንካሳ የነበረ ሰው መራመድ አቅም የለውም፣ የመንቀሳቀስ ጉልበት የለውም። ከእናቱ ማፀን ጀምሮ ሽባ አንካሳ የሆነ ሰው ተስፋ የለውም። ስለዚህ እንደ ቀድሞ ብር ይሰጡኛል፣ ገንዘብ ይሰጡኛል ብሎ እይታው ገንዘብ ነበረ። እነሱ ጋር ግን የታጠቁት አንድ ገንዘብ፣ ብር፣ ወርቅ የማይገዛው ኃይል አለ። ያም ኢየሱስ ክርስቶስን ነው። በገንዘብ የማይራመደውን ልጅ ትኩር ብለው ያሉት አየ፣ ተነስና ተመላለስ፣ በጌታ በኢየሱስ ተነስና ተመላለስ። ወደ እጁን ሲይዙት ጉልበቱና ቁርጭምጭሚቱ ጸና ይላል ቃሉ። እነሱ ጋር ያለው ኃይል ከገንዘብ ከብር በላይ ነው፣ ከወርቅ በላይ ነው። ይህን አምኖ መቀበል አለባቸው። ስለዚህ እኛ አሁን አብዛኛው ጊዜ አገልጋዮች ከኔም ጭምር መታረም አለብን። ሁላችንም ዝቅ ማገልገል አለብን። ለገንዘብ አይደለም ለብር፣ ለሚዲያ ጉልበታቸው ስለሆነ ተጠቀሙብኝ። እኔ አሁንም ይቅርታ ክፍት ነኝ። ሺህ ጊዜ እጠይቃለሁ። እንደፈለገ ሚዲያ አይደለም ኢቢኤስ ይዘግብ፣ አልጀዚራ ይዘግብ። ይቅርታ ብሎ እንዲህ ብሎ እንዲህ ብሎ ብሎ ለእኔ አይሰማኝም። ደስታ ነው የሚሰማኝ። መሰደብ በክርስቶስ ላይ ለሱ ወግኜ ከሆነ፣ ሐሰትን ተናግሬ ከሆነ ፍርድ ለቤቴ ለኔ ለህይወቴ ይሆን። ግን ይቅርታው ከልብ ይኸውልህ፣ አሁንም ሳወራ ከልቤ ነው። እኔ ነገ ትውልድ አለ የምድን ይሄ ትውልድ እንኳን ቢያልፍ የእኛ ልጆቻችን እየመጡ ነው። ወንጌል ይሄ ነው ብሎ መደብደብ አሁን የአሕዛብ መጫወቻ ይሆናል። ስለዚህ ያ ነው ሶፊ።
መልካም፣ እንግዲህ ጥሩ ጥሩ ጊዜ እየወሰድን ነው ያለ ነው። እንግዲህ አንዱኛው ሌላ ነገር ከዚህ ጋር ተያይዞ አሁን ብዙ ውዝግቦች መጥተዋል። በተለይ በእናንተ ጦርነት ምክንያት በጣም ብዙ የተደሰተ አለ፣ ያዘነ አለ። መሀል ላይ ግራ ገብቶት ፍርዱ ምንድን ነው? ኧረ እባክህ ጌታ ሆይ የሚል ሰው አለ። ይህንን ስታይ ምን ተሰማህ?
ይህ ያሳዝናል። ውዝግቡ በጣም የሚያሳዝን ነው። ብዙዎች ጠፍቷሉ፣ ከጌታ ቤት ወጥቷሉ። ብዙዎች እኔ ጋም ደውሎ አሜን ለምን እንደዚህ ያደረክ ወንድምህን ለምን አትመክረውም? ለምን አትገስጸውም? እኔ የምችለውን ያህል step ሄጃለሁ። አሁን ነገርኩ እኮ የእግዚአብሔር ያስኬደኝ እኔን ሰው እንዳይቀበል የሚያደርገው ነገሩ ነው። እኔን ወደዛ እርምጃ ያስወሰደኝ በጣም ያሳዝነኛል። ግን እኔ አሁን ፈራጅ አይደለሁም፣ የክርስቶስ ጠበቃም አይደለሁም። አይፈልግም እሱ ምስክር ነው። ኢየሱስ ያድናል ብቻ ማለት ነው ከኔ የሚጠበቅብኝ። ባክባድ አሁን እኮ ይሄ ነው እኔን አሁን እያንገበገበኝ ያለው ብዙዎቹ እየወጡ ስላሉ እስቲ እንመለስ። የመመለስ ልብ ካላቸው ኢትዮጵያ ላይ ያሉ ቅዱሳን፣ ዓለም ላይ ያሉ አገልጋዮች እስቲ ይመለሱ። ሁሉም ይሄ ነገር ይቁረጡት፣ ሶፊዬ ይቁረጡት። በቃ ለምን ይሰደባል ክርስቶስ በእኛ? ይቆረጥ ነው ምለው እና አዝኛለሁ። ሀዘን ነው የምሰማኝ። ሌላ ምን?
እንግዲህ በጣም መልካም። እንደዛ ካልክና ይሄ አይነት ስሜት ካለ የእውነት እንደው ብዙ የምንሄድባቸውና የምናደርጋቸው አካሄዶቻችን ላይ ማስተካከል እንዳለብን ታምናለህ እና እኔም ደግሞ እሱን ያንተን ሀሳብ እጋራለሁ። እና እንግዲህ ሌላው አንተ ባደረግከው ነገር ጋር ተያይዞ ወይም እናንተ ሚዲያ ላይ በምታወሩት ነገር፣ በተነጋገራችሁት ነገር መቼም ሚዲያ ትጠቀማለህ እና ታውቃለህ እና ሰሞኑን ራሱ አገልጋዮች ነን የሚሉ ሰዎች ከእግዚአብሔር ቤት ወጥተናል፣ ሌላም ቤተ እምነቶችን ተቀላቅለናል ብለው በተለይም አንተን ሁሉ በቅርብ እንደሚያውቁ አይነት ነገር ሰምቻለሁ እና ይሄ ነገር ስትሰማ ምን ተሰማ? ማለት ወደ ሌላ ቤተ እምነት ገብተው ብዙዎች ሚዲያ ላይ እያራገቡት እነዛ የሚሄዱላቸው ሰዎች ይኸው የኛ ሃይማኖት እኮ ልክ ነው፣ ብዙዎች ከዛ ፓስተሮች መጡ እንደዚህ ሆኑ እየተባለ ሰማን። ይህን ስትሰማ ምን ተሰማ?
ሳኩኝ፣ ገረመኝ። ለምንድን ነው ለቁማጣ አንድ ጣት ብርቅ ነው ይባላል። እኛ እኮ የክርስቶስን ደም ይዘን በዓመት ስንቱን ነው ወደ ጌታ መንግስት የምንጠራው? እንደው የፈለገ ድክመት ይኑረን፣ የፈለገ ነገር እንስራ እንጂ አንዳንዱ የሚደሰተው ያው በስንት ጊዜ ይችን እድል አግኝቶ ነው። በእነዚህ ልጆች ግን እንዳልከው አላባ ላይ ባለው ልጅ ይመስለኛል አንተ ያነሳው አንድ ታሪኩ የሚባል ፓስተር ታሪኩ የሚባል አለ።
እኔ በሚዲያ ነው የሰማሁት፣ አላውቃቸውም።
አውቀዋለሁ፣ እኔ በአካል አውቀዋለሁ። እና ያገለግላል በስርዓት። ጥፋት እንዳለ እሱ የተከተለው ሰውን ነው። ነቢያትን የሚከተል ሰው ካለ አሁንም ቢሆን እጅግ በጣም ተሳስቷል። ነቢይ ስጋ ለባሽ ነው። አገልጋይ ስጋ ለባሽ ነው። ዳዊት እንኳን የልቤ ሰው ነው እግዚአብሔር ብሎ የሾመው። እንግዲህስ የእግዚአብሔር የልቤ ሰው ነው ማለት ምን ያህል የተመረጠ እንደሆነ ይታወቃል። የኦርዮንን ሚስት ስንት ሺህ ሴት ምን የመሳሰሉ ሴቶች እያሉ የሰራተኛውን አይኑ ወደቀበት፣ አምጥቶ ተኛ፣ ረከሰ። ያን ብቻ አይደለም፣ እንደዛ ለሚንቀጠቀጠው ለባሪያው እንኳን አላዘነም። ጦሩ ፊት ለፊት ላይ አስቆሞ ነው ያሾተው። ያ ብቻ አልበቃ ብሎት የሰራው ኃጢአትም ልጅ ወለደ ከሷ። እግዚአብሔር ግን ለባሪያው ለዳዊት ናታን የሚባል አገልጋይ ላከለት። ስነገረው በጉልበቱ ተንበርክኮ አመድ ነስንሶ ንስሐ ነው የገባው። እንደኛ ዘመን እኔ ብቻ ነኝ አይሉ፣ እኔ ብቻ አገልጋይ ነኝ፣ እኔ ብቻ ነቢይ ነኝ፣ እኔም ብቻ የልቤ ሰው ነው ብሎ አልኩ። አሁን አንተ ለአንድ ሐዋርያ ጠርተህ ና እንዲህ እንዲህ ነው ብትለው ራሱ ነው የሚያወራው። ስለ እኔ ብቻ ነው ጌታ ይላል። አንተ እኮ ጌታ ነገር ብሎት ነው። ስለዚህ ምንድነው ይሄ ልጅ አሁን የተከተለው ክርስቶስን ብከተል ሰው እንደፈለገ ያጥፋ፣ ዳዊትን እግዚአብሔር ምሮታል። ስለዚህ ይሄ ልጅ የተከተለው ክርስቶስን አይደለም ሰውን ነው እንጂ አሁንም እድል አለው። እሳት ውስጥ እያየ ገባ፣ ፍርድ ውስጥ ገባ። ኢየሱስን መካድ ማለት በዓለም ተፈርዶበታል ብዬ ነው ማምነው እኔ። ኢየሱስን ተቀብሎ አምኖ ጌትነቱን ሰምቶ ለሰው ለአንድ ግለሰብ ብሎ እኔ ለምን ሺህ ነገር አላጠፋም? በእኔ ላይ ያለው ጸጋ ተጠቅሞ ዞር ይበል ማንም። እኔ ከጠፋው ሊጠፋ አይገባም። ወይ ተከራክሮ በመንፈሳዊ ነገሮች ላይ መዋጋት ነው፣ ማስተካከል ነው፣ ትውልድን ማስተማር ነው፣ ሐሰተኛ ስራዎችን ማጋለጥ ነው፣ እየተጨፈጨፈ መታገል ነው እንጂ እነዚህ ሰዎች ተሳስቷሉ እንዲህ ሆኗል ብሎ በሃይማኖት ሽፋን የሚጨፍሩት ኢየሱስን ክዶ የሄደ ሰው ዞሮ ዞሮ ማለት ነው ደም ምልክት አለበት። ወዶ ሳይሆን በቅርብ ጊዜ እነዚህ ሰዎች ወደ ጌታ ይመለሳሉ።
እንግዲህ ይሁንልን። ሌላው ነገር የተወሰኑ ነገሮች መቼ ምላሽ እንድታነሳልኝና ለተመልካቾችም እንደዚሁም በኢትዮጵያም በውጭው ዓለም ያሉ ኢትዮጵያና ኤርትራውያንን እንደው አንተ የልብህን ሀሳብ እንድትናገር፣ አንዳንድ ሰው በዚህ ዘመን ምን ሆኗል መሰለህ? አንዳንዱ የአጵሎስ ነኝ ይላል፣ የኬፋ ነኝ ይላል፣ የነብይ እንትና ነኝ፣ የሐዋርያ እንትና ነኝ፣ የፓስተር እንትና ነኝ የሚል group ተመስርቷል። ይሄ group በጣም በሚያስደንቅ ሁኔታ አንተ ይህንን ነገር ወጥተህ ስትናገር ያጨበጨቡ አሉ፣ የተደሰቱ like like የሚያደርጉ፣ የተበሳጩና ያዘኑም ሰዎች አሉ። ለሁለቱም መልእክት ስጥልኝ።
እኔ አሁን የሐዋርያቶችም አይደለሁም፣ የፓስተሮችም የነቢያቶችም አይደለሁም። እኔ የኢየሱስ ደጋፊ ነኝ። የተሰቀለውን ክርስቶስን ነው የምሰብከው። ክርስቶስ ነው ለእኔ ሞዴሌ። ሰው ልሆን በፍጹም የፈለገ ንጹህ በጣም ልወደው እችላለሁ፣ ግን የምከተለው ክርስቶስን ነው። እኔ አሁን በምናገርበት ሰዓት like ያደረጉት አልፈርድባቸውም። ያንተን ያለፈውን ታሪክ ሰይጣን እንኳን እዛ ጋር አፍሮ ይትቷል። ካሜራ ወስደ ብር ከፍለ ጎዳና ላይ ያለውን አጥበ አላለበስክ። ምን ብለህ ነው ስለ አንድ ሰው የምትዘግበው? የእግዚአብሔር አገልጋይ ሆነ ዋይ እኔ ራሱ እያፈርኩ ነው በአሁኑ ሰዓት። ምንም ላደርግ እኔ ለምን ነፍስ ገዳይ አልሆንም? ያ ታሪኬ ቆሟል። በዚሁ አጋጣሚ ደግሞ የክርስቶስ ስም እየተሰደበ ነው ያለው። ማንም ምንም ቢሆን በክርስቶስ የዳነ ወንድሜ ነው ለኔ የሚሻለኝ። ስለዚህ ወንድም እህቶቼ ተመለሱ፣ ምከሩን፣ ገጽጹን፣ እንቀበላለን። በዚሁ አጋጣሚ like ም share ም ስታደርጉ ለመልካም ነገር ይሁን ተናገሩ። ስለዚህ ይሄ ነው።
እንግዲህ አመሰግናለሁ በጣም። እንግዲህ ምንድነው አንዳንዶች እንግዲህ በሚያወሩትና በሚናገሩት ላይ ተንተርሼም አወራለሁ። እንደው ወደ ተለያዩ ሚዲያዎች ምን መሄድ አስፈለገው? ለምንድነው ወደ ተለያዩ ሚዲያዎች የሚሄዱት? ለምንድነው ቁጭ ብለው የማያወሩት የሚሉ ሰዎች አሉ። ምን ትላለህ አንተ? ምን ይሰማሃል? ወደፊትስ ምንድን ነው እንደ ክርስቲያን እንደ ወንድማማች ምንድን ነው ማድረግ ያለብን? የራሳችንን ጉዳይ ራሳችን መፍታት አለብን። ለምሳሌ እንደውም ትዝ የሚለኝ በኢትዮጵያና በግብፅ መካከል በዚህ በአባይ ጉዳይ እየተወያዩ እያለ ወደ ሌላ መሄድ ምን ያስፈልገናል፣ የራሳችንን ጉዳይ እኛ እንፈታለን ምናምን የሚል አይነት ነገሮች ሁሉ ሰምቻለሁ። ስለዚህ እንደዚህ በሴኩላሩ ዓለም እንኳን ሰዎች የራሳችንን ጉዳይ ራሳችንን እንፈታለን እያሉ ነው። እና አንተ ምን ይመስላል የራሳችንን ጉዳይ ራሳችንን ብንፈታ? አሁን እናንተ እንደዚህ ቁጭ ብለን እንደምናወራው እንደምንወያየው በመልካም መንፈስ በወንድማማች መንፈስ እየተነጋገርን ያለ ነው እና ይሄ ነገር ቢያድግ ወይ ቢለወጥ ብለህ የምታስበው ነገር ካለ እሱንም አያይዘህ ብትመልስልኝ።
አዎ ሶፊዬ፣ ምን መሰለህ፣ አሁን by the way መንገድን የሚጠርጉ ድንጋይ የተወረወራቸው ሰው ነው። መንገድ መጥረግ የሚችለው እኛው ነን፣ እኛው ትውልድ ነን። ለቀጣዩ ትውልድ መፍትሄ የምንሰጠው ይህንን ቀንበር መስበር የምንችለው እኛው ነን። ይሄ ሚዲያ ላይ በተለያዩ ሚዲያዎች ላይ የቀረብኩበት አንደኛው ነገር ባለፈውም ደጋግ አውርቻለሁ። ሚዲያ ያላቸው ሰዎች እንደፈለጉ አንተን ያደርጋሉ። ሰው የሚከተላቸው እነሱን ነው። እንደ እግዚአብሔር ነው የሚያዩቸው። ዝቅ አላሉም፣ አልወረዱም። የሰውን ስም እኮ ፎቶ ለጥፎ መስደብ ተገቢ አይደለም። አገልጋይም አያስብልም። ሐዋርያነትም ነቢይም ተገቢ። እኔ አሁን በራሴ አዝናለሁ። ያው ግዴታ የሀገራችን ሕዝብ በአንዳንድ ነገሮች post በተደረገው ተሸብሮ ስም ድጋሚ ስለማይሰሙ ነው ወደዛ እኔ የሄድኩትና ኢትዮጵያ ላይ by the way አባቶቻችን አሁን በደንብ ትኩረት ሰጥቶ ካላስተካከሉ ክርስትና ወዴት እየሄደ ነው የሚል ስጋት አለኝ። እኔ አንደኛ እውነት ነው የምናወራው። Already church ከ church ተከፋፍሎ ነው ያለው። አንዳንድ ቦታ ላይ ስትሄድ የኦሮሞ church ነው። አንዳንዱ ጋር ስትሄድ የወላይታ church ነው። አንዳንዱ ጋር ስትሄድ የአማራው church ነው። አንዳንዱ ጋር ስትሄድ የጉራጌ church ነው። ይሄ አዲስ አበባ ኢትዮጵያ ላይ እያንዳንዱ ክልል ሄጄ ሳገለግል አይቻለሁ። በዘር ተከፋፍሎ ነው ያለው ቸርቾቹ እንኳን የምታይ ነገር ነው። ይሄ ነገር ለአባቶቻችን አልታየም ወይ?
ይህንን ነገር መሰረት ማስያዝ ካልቻሉ ለምነሳው ነገር ለዚህ ትውልድ ተወቃሽ እነሱን ያደርጋል ብዬ አስባለሁ። ግን እንደ አማራጭ አሁን እየተናገርከኝ ያለው ሌላ ቦታ ሌላ ሌላ ስፍራዎች ላይ ሄደ ያደረግከው ሚዲያ ላይ ያወራው ነገር ትክክል ነው ወይ ባልከው ትክክልነት አይሰማኝም። ፈልጌ አይደለም፣ ተገድጃለሁ። የተገደድኩት በምንድን ነው? አንደኛ ነገር የወጣሁበት ቦታ ላይ በሰላም እንደወጣው አይናገርም። ስፍራው ነው ጭንቀት የሆነብኝ። እዛ ጋር እጅ ያለውን ነገር ተመለሱ ብዬ እግዚአብሔር ራሱ ለራሱ ቤት ዝም አይልም ብዬ ትቼ እንዳልሄድ፣ እኔ እጄ እንኳን ጫካ ውስጥ እንዳልጸልይ እዚህ ጋር ያለው ነገ ተመስልሼ ኃይል ታጥቄ ብመጣም ሰው አይቀበልም። እንትና እኮ እንደዚህ አይነት ሰው ነው ብሎ በቃ ሰው አያገናዝብም። ከዚህ በፊት እኮ ብዙ መሪዎች ነበሩ። እንትና ጥሩ መሪ ነው ሲባል ያኛው ይመጣል፣ ያ ጥሩ ነው ሲባል ያኛው ይመጣል። በሚመጣው ሁሉ ያያሉ። ስለዚህ ያለውን ሰው ብቻ ሰው እይታ ላይ አስገብቶ የሚናገሩት ነገሮች ስላሉ ለመፍትሄ ነው የሄድኩት። ይህ ግን ወንጌል ሚዲያ ቢከፈትም እነዚህ social media ዎች ለክርስቶስ ነው መሆን ያለበት። ፖለቲካ፣ ዘር መሰበክ የለበትም። ማንነት መሰበክ የለበትም። እዚህ ቦታ ላይ አሁን እኔ ደስተኛ ሆኜ የመጣሁት እንግዲያውስ እዚህ ሚዲያ እንደቀረብኩ እዛ ሚዲያ ቀርቤያለሁ። የዛ ሚዲያ ችግር እኔ አላየሁም። የኔታ ሚዲያ በእውነት በእግዚአብሔር ፊት ነው አላየሁም። እንደ ማንኛውም ያለውን ነገር ያቀርባሉ፣ ያጣራሉ። ስለዚህ እያደረጉት ያሉት ይህን የሚያክል እኔ መጥፎ ገንዘብ ተከፍሎ እንዲህ የሚባል እንደዛ፣ እኔ አሁን አንተ ጋር ገንዘብ ተከፍሎኝ አልመጣሁም። ብዙ ነገር ይወራል። ስለዚህ እንደዚህ አይነት ደረት ሰጥቶ እየተወገርክ ያለ ሰው ነህና ላመሰግን እፈልጋለሁ። እንደዚህ መስመር ከከፈታችሁ ሚዲያዎች ቢኖሩ እርስ በርስ እንተራረማለን። የምሰማው የክርስቲያን ቤተሰብ ይሆናል። ክርስቲያን ቱቦችን ለመልካም ነገር ብንጠቀም፣ አንዳንዱ ሚዲያን ግን ለተንኮል ነው የምጠቀመው። ክርስቶስ መሰበክ አለበት። ሚዲያ ላይ ኢየሱስ ነው፣ እኔ መሰበክ የለብኝም። እኔ ማን ነኝ? ከትቢያ ከአፈር ከቆሻሻ ቦታ ያነሰኝን ክርስቶስን ትቼ ስሜ ለምን ይገናል? እኔ ምንም እኛ እኮ የምንሰራው ነገር ምንም የለም። ሚዲያውንም የሰጠው እግዚአብሔር ነው። አንድ ሱሪ መቀየር የማልችለው እኔን አንስቶ ሚዲያ ሰጥቶኝ ትልቅ ብዙ አገልጋዮች እንዲፈወሱ ካደረገ መልካምነት የኢየሱስ መልካምነት ዝናው ነው መውጣት ያለበት። ሰው ስሙ መውጣት የለበትም። ስለዚህ በእንደዚህ አይነት ነገር ነው የምለው።
እንግዲህ በዚሁ አያይ እንደው በዚህ አጋጣሚ አንተ ስለ social media ውና በ social media ው ላይ እንደ ወጣትም አለህና እንደ አገልጋይም የ social media አጠቃቀማችን እንዴት ሊሆን ይገባል ብለህ ታስባለህ? ምን አይነት መልኩ ብንጠቀመው ነው? ጥሩ ጎን አለው፣ መጥፎ ጎን አለው? እስቲ እንዴት ትረዳዋለህ አንተ?
Social media by the way አሁን ብዙ ነገሮች አሉ። በአሁኑ ሰዓት ወጣት እየጠፋ ያለው በ social media ነው። አንደኛው ወደ መልካምነት ቢያዞሩት፣ አሁን ለምሳሌ ዘረኝነት፣ ወሬ፣ ሐሜት፣ አድማኝነትን share ባደርጉ፣ post ባደርጉት የእግዚአብሔርን መንግስት አብሶ ቅዱሳን ብዙ ጭንቀት ውስጥ አሁን በመሰረቱ ዓለም ተጨንቃ ነው ያለችው። የእግዚአብሔርን ድምፅ ሰው ይፈልጋል። የእግዚአብሔርን ቃል ሰው ይፈልጋል። ቃል እንኳን ከመጽሐፍ ቅዱስ እያወጡ ብለቁ ብጽፉ፣ social media ዎችን ደግሞ ለይቶ እንደዚህ መንፈሳዊ አይነት ነገሮችን በእግዚአብሔር ቤት ያላችሁ አብሶ የኛ እምነት ተከታዮች እንደዚህ አይነት ሚዲያዎችን ቢደግፉ፣ post ቢያደርጉ፣ share ቢያደርጉ እጅግ በጣም የሚሳደቡትን ሰድቦ ባይመልሱ በመልካም ምንም አይነት ነገር ለምሳሌ ፓስተር ሶፊ ምንም እንዲህ ነው እንዲህ ነው ብሎ ከስር ድጋሜ እንዲህ ነው ብሎ ለነሱም ያለመመለስ፣ የሚሰድበው ሰው ራሱ አፍሮ ነው የምተወው። ስለዚህ እንደዚህ አይነት ነገሮች ስላሉ ለመልካም ነገር ብትጠቀሙ፣ ምክንያቱም እኛ ሌላ ሀገር የለንም፣ ያለችን አንድ ሀገር ነች። በፖለቲካ ሽፋን እየተራመሰች የኖርንባት ምድር ናት። አሁን እንኳን ወንጌል መፍትሄ ይሰጣል ብዬ አስባለሁ። ነቢያቶች፣ ፓስተር፣ ሐዋርያቶች እየተነሱ ነው ያሉት። የክርስቶስ ቤተሰቦች ክርስቶስን የሚከተሉ በደሙ የዳኑት ናቸው። አሁንም ለዚች ምድር ሰላምን የሚያመጡት መልካምነትን የነሱ ጸሎት ነው ሰንጥቆ ወደ ጌታ ጋር መድረስ የሚችለውና ይህንን ነገር ወጣቶች ብትጠቀ